ቤተ እምነቶች ጥላቻና መራራቅን ሳይሆን አብሮ ለመኖር የሚበጁትን ሰላም፣ ፍቅርንና አንድነትን ሊሰብኩ እንደሚገባ የተነገረበትን መድረክ እናያለን። ኢትዮጵያ አሁን ያለችበትን ተጨባጭ ሁኔታ በመገንዘብ የሃይማኖት ተቋማት የአብሮነት እሴትን ለመገንባት የእርስ በርስ ግንኙነታቸውን እንዲያጠናክሩ ታልሞ በተዘጋጀ የውይይት መድረክ ላይ ነው ይህ ሲነገር የሰማ ነው። መድረኩን ያዘጋጀው የኢትዮጵያ የሃይማኖት ተቋማት ጉባኤ ሲሆን በውይይቱ ላይ ከተለያዩ የሃይማኖት ተቋማት የተወከሉ የሃይማኖት አባቶች እንዲሁም ሌሎችም ተጋባዥ እንግዶች ተገኝተው አብሮ ለመኖርና ለአንድነት ይጠቅማሉ ያሏቸውን ሀሳቦች አንስተዋል። ሰላማዊት ሽፈራው በዝርዝር አዘጋጅተዋለች።
የኢትዮጵያ የሃይማኖት ተቋማት ጉባኤ ከምስክር ጌታቸው የማስታወቂያ ድርጅት ጋር በጋራ ባዘጋጀውና የሃይማኖት እሴት ለመከባበር በሚል ርዕስ በተካሄደው የውይይት መድረክ ላይ አንዳንድ የሃይማኖት አስተማሪዎች በአማኙና በፈጣሪ መካከል ድልድይ ከመሆን ይልቅ አስተምህሮቶቻቸውን የግለሰቦች ፍላጎት ማንጸባረቂያ ሲያደርጉ እንደሚስተዋል ተነስቷል። በተለያዩ የሃይማኖት ስፍራዎች የሚደረጉ አስተምህሮቶችም ሆነ በተለያዩ የመገናኛ ዘዴዎች የሚሰሙ ሃይማኖት አዘል መልእክቶች ከግለሰቦች ዝናና እውቅና የማግኘት ፍላጎት አልፈው መንፈሳዊነትን የተላበሱ መሆን እንዳለባቸውም ተነግሯል።
በሃይማኖት efficacy ምን ማለት ነው? የምትሰራው ነገር ሁሉ ዋጋ አለው፣ መንፈሳዊ ዋጋ። ይህ መንፈሳዊ ዋጋ ከፈጣሪህ ጋር የሚያገናኝህ ነው። በእያንዳንዱ ሰከንድ ሁሉም ነገር ለሱ ተብሎ የሚሰራ ነው። ንግግርህ፣ ዜማህ፣ የምታመሰግንበት፣ የምታደርገው ክዋኔ በሙሉ ለአምላክህ የሚሰጥ ነው። ይሄ efficacy ይባላል። በ ritual በጣም ትልቅ ቦታ ያለው ነው። በ aesthetics entertainment ነው ያለው፣ efficacy የለም። Entertainment intellectual፣ በመሳቅም በማዘንም የምታገኘው entertainment ነው ያለው። የሚያስተምረው ሃይማኖት አባት ሆኖ የሚሰራው በሙሉ የሚያገኘው ዋጋ የዚህኛው ከአምላኩ ለማግኘት ብቻ ነው የሚሰራው። ዋጋውን የሚከፍለው ፈጣሪው ነው። ያኛው ዋጋውን የሚከፍለው ተመልካቹ ነው። አሁን አልተገላበጠም።
የኢትዮጵያ የሃይማኖት ተቋማት ጉባኤን በመወከል በመድረኩ የተገኙት የጉባኤው ምክትል ጠቅላይ ጸሐፊ ኡስታዝ መስዑድ አደም በበኩላቸው ሃይማኖቶች ስለ ትህትና፣ ስለ ሰላምና አብሮ ስለመኖር የሚሰብኩ መሆን እንደሚገባቸው ገልጸዋል። አክለውም የኢትዮጵያ የሃይማኖት ተቋማት ጉባኤ የሚያምንበትና በአንድ ላይ የተሰባሰበበት ምክንያት ይህንን የሃይማኖቶች እሴት የሆነውን አብሮነት ለማስቀጠል ቢሆንም በተለያዩ እምነቶች ዘንድ ግን የሚስተዋሉ ክፍተቶች መኖራቸውን ጠቁመዋል።
እርግጥ ነው የሃይማኖት ትምህርቶች ስነ ምግባርን በማስተማር፣ ግብረ ገብነትን በማስተማር በጣም መልካም የሆነ አስተዋጽኦ ነበራቸው። በሀገራችን ምናልባት ከ20 ዓመት እንዲያ ወዲያ ትንሽ ገፋ ሲል በሕግ አምላክ ሲባል የማይቆም ሰው አልነበረም። በሕግ አምላክ በቃሉ ብቻ። የሃይማኖት ሲሆን ደግሞ ከዛ ገፋ ይላል። አሁን ግን መሰልጠን አንለው መሰይጠን ተቋሞቻችንን በራሳችን የምናፈርስ እየሆነ ነው።
በውይይቱ ላይ የኢትዮጵያ የሃይማኖት ተቋማት ጉባኤ አባል የሆኑ የሃይማኖት ተቋማት እንዲሁም ተጋባዥ እንግዶች ሀሳባቸውን የሰጡ ሲሆን እምነቶች ለምዕመኖቻቸው የሚያስተምሩት መንፈሳዊ ትምህርት መቃኘት ያለበት ሃይማኖቱ በሚያዘው መንገድ ሊሆን ይገባል ሲሉ ተደምጠዋል። ከሀሳብ ሰጪዎቹ ውስጥ አንዱ የሆኑትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የወከሉት ዲያቆን ቴዎድሮስ በለጠ በሃይማኖት አስተምህሮቶች ውስጥ ተስተውለዋል ለተባሉ ችግሮች እንደ መፍትሄ ያሏቸውን ሀሳቦች ሲያስቀምጡ አሳማኝ እንጂ አማኝ ያለመሆንን በቀዳሚነት ይጠቅሳሉ።
አሳማኞች እንጂ አማኞች ስላልሆኑ ሰዎች መናገር ነው የምፈልገው። በጣም ብዙዎቻችን ጋር ያለ ድክመት ነው ይሄ። የምጠቁመውና ሌላው ሰው ላይ የምቀስረው ሳይሆን በጋራ እኔ ማለት የኔ ወንድም የሚመስሉኝ ሰዎች የምንቸገርበት ችግር ስለሆነ ከዚህ እንዴት መውጣት ይቻላል የሚለውን ነው። ነቢይ ቅድም በጣም በጥሩ ሁኔታ ያስቀመጣቸው ጥሩ ነጥቦች አሉ። ጭብጨባን መውደድ፣ ተደናቂነትን፣ ታዋቂነትን ማትረፍ የሚባሉት ነገሮች ከአዋቂነት በጣም ሰዎች እንዲገለሉ ያደርጋቸዋል። የጤና መታወክ ያመጣል። የጤና መታወክ ያመጣል ማለት እያንዳንዱ ሰው ከተናገረ በኋላ እንኳን ሲሆን እንዴት ነው ዛሬ ጥሩ ነበር አይደል አስለቀስነው ህዝብ ሊል ይችላል።
ምክንያቱም የሚያየው ሰው ጋር ስለተሰጠው feedback ነው እንጂ እሱ ተናግሮ ከእግዚአብሔር ጋር ስለማገናኘቱ አይደለም። ህዝቡ ከእሱ ጋር ካልተገናኝ ዛሬ ብዙ ደብሮታል መሰለኝ ስቀመጥ አላጨበጨበም ሰው የሚል ሰባኪ ይፈጠራል። ይሄ ራስን አምላክ አድርጎ ማስቀመጥ፣ ራስን ማሳየት፣ ራስን መግለጥ፣ ራስን መስበክ የሚባሉ በሽታዎች ናቸው።
በአጠቃላይ በውይይቱ ላይ የሃይማኖት አስተምህሮቶች ከሰውኛ ጠባይ መውጣት አለባቸው ከሚለው ሀሳብ በተጨማሪ በሃይማኖት ተቋማት መካከል ያለው መቻቻል፣ ያሉትን ልዩነቶች ተቀብሎ አብሮ እስከ መኖር ከፍ ማለት እንደሚኖርበትም ተጠቁሟል።